ሰላም ጤና ይስጥልኝ ውድ የሀበሻ ኤክስፓት ቤተሰቦች፣ እንደምናላችሁ። ከሰዓቱ መረጃዎች ጋር አብራችሁን ቆዩ። ዛሬ በተባበሩት አረብ ኤምሬት የኮቪድ-19ን በማስመልከት በወጣው መረጃ 725 ሰዎች በቫይረሱ የተያዙ ሲሆን 511 ሰዎች ደግሞ ከቫይረሱ በማገገም በአጠቃላይ እስከዛሬ ከዚህ ቫይረስ ያገገሙት ሰዎች ቁጥር 6523 ደርሷል። በዛሬው ምርመራ በቫይረሱ መያዛቸው የተረጋገጡትን 725 ሰዎች ጨምሮ እስከዛሬ በአጠቃላይ በዚህ ቫይረስ የተያዙ ሰዎች ቁጥር 20386 ሲሆን ከነዚህም ውስጥ በሕክምና ክትትል ላይ ያሉት 13657 መሆናቸውን የተባበሩት አረብ ኤምሬት መንግስት የጤና ሚኒስቴርን ገልጾ ካለጅ ታይምስ ዘግቧል። ከዚህ ቫይረስ ጋር በተያያዘ የጤና እክል በዛሬው ዕለት ሪፖርት የተደረገ ሶስት ሰዎች የሞቱ ሲሆን እስከ ዛሬ በአጠቃላይ ይህ ቫይረስ በተባበሩት አረብ ኤምሬት ከተገኘበት ዕለት አንስቶ 206 ሰዎች መሞታቸውን የተባበሩት አረብ ኤምሬት የጤና ሚኒስቴር መግለጫ ያስረዳል። እንግዲህ አድማጮች፣ ሰሞኑን በተለያዩ ቦታዎች ላይ የተባበሩት አረብ ኤምሬት መንግስት ከዚህ በፊት ጥሎ የነበረውን የመንቀሳቀስና አንዳንድ የመዝናኛ ቦታዎችንም ቀስ በቀስ እየከፈተና እያላላ ነው የሚገኘው። ይህ እንግዲህ በተባበሩት አረብ ኤምሬት ብቻ ሳይሆን በሌሎች ሀገራትም፣ ለምሳሌ በአውሮፓ፣ በአሜሪካም፣ በሌሎች ሀገሮችም እንደዚህ የቁጥጥር ሂደቶችን የማላላት ነገር ይታያል እና ይሄ ማለት መንግስታት ነገሩን ከመንግስት ወደ ግለሰብ እያዛወሩ ነው። ኃላፊነቱ የሁላችንም ነው ማለት ነው። በዚህ አጋጣሚ ቫይረሱ ጠፍቶ ወይም መድኃኒት ወይም ክትባት ተገኝቶለት ሳይሆን የኢኮኖሚ ጫናው ከፍተኛ እየሆነ ስለመጣ ነው አንዳንድ ቦታዎችም እየተከፈቱ ያሉት። ስለዚህ ሁላችንም ተገቢውን ጥንቃቄ እንድናደርግ ለማስታወስ እንወዳለን። ይህ በእንዲህ እንዳለ ሰሞኑን በተባበሩት አረብ ኤምሬት በተለያዩ ዋትሳፖች ላይ አንዳንድ መልእክቶች ይደርሱ ነበር። ያም በተለያየ ምክንያት በተባበሩት አረብ ኤምሬት መጥተው ነገር ግን በዚህ በኮቪድ ምክንያት በረራዎች በመቆማቸው ወደ ሀገር መመለስ ያልቻሉ ሰዎች ነበሩ። ዛሬ የተሳካ በረራ ማድረጋቸውን መረጃ ደርሶናል። እንደሚከተለው አቀርብላችኋለሁ። በኮቪድ-19 ምክንያት በረራ በመቆሙ ወደ ሀገራቸው መመለስ ያልቻሉ ኢትዮጵያውያን በ chartered flight ዛሬ ቦሌ አዲስ አበባ አውሮፕላን ማረፊያ ደርሰዋል። በዱባይ ኤርፖርትም ሆነ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በሙቀት መለያ ብቻ ሙቀታቸው ከመታየት ያለፈ ምንም አይነት የተለየ ምርመራ እንዳልተደረገላቸው ለሀበሻ ኤክስፓት ምንጮች ያረጋገጡ ሲሆን ተሳፋሪዎች አዲስ አበባ በሚገኘው ኤሊያና ሆቴል $60 በቀን ከፍለው ለ14 ቀናት የአስገድዶ ማቆያ ወይም quarantine መግባታቸውን ለማረጋገጥ ችለናል። በዛሬው የ charter በረራ በኢትዮጵያ አየር መንገድ ወደ ሀገራቸው የገቡ ኢትዮጵያውያን ዱባይ ለንግድ፣ ለጉብኝት እንዲሁም ለተለያዩ የግል ጉዳዮች መጥተው ወደ ሀገራቸው መመለስ ሳይችሉ የቆዩ ሲሆን እያንዳንዳቸው 3010 ድርሃም ለመመለሻ በረራው በመክፈል ወደ ሀገራቸው እንደገቡ ለማወቅ ችለናል። የሀበሻ ኤክስፓት ምንጮች እንዳጣሩት ከሆነ ሌሎች በዱባይ የሚኖሩ ኢትዮጵያውያን በሁለተኛ ዙር charter flight በማዘጋጀት ወደ ሀገራቸው ለመግባት የተለያዩ እንቅስቃሴዎችን በማድረግ ላይ እንደሆኑ ለማወቅ ችለናል። ውድ የሀበሻ ኤክስፓት ቤተሰቦች፣ ለሰዓቱ የነበሩ መረጃዎች እነዚህ ናቸው። አብራችሁን ስለቆያችሁ አመሰግናለሁ።